ሚሊዮን ለታ እባላለሁ። ያው እዚሁ አዳማ ነዋሪ ነኝ። በሙያና በዘርፌ በፈርኒቸር ስራ ላይ ነው የተሰማራሁት። የፈርኒቸር ስራ ስሰራ ግን ተፈጥሯዊ በሆኑ material ኦች ሆቴሎችና coffee house ኦችን ማስዋብ ነው በብዛት ስራ የምሰራውና ከዛ የተነሳ ወደ coffee house በተደጋጋሚ ጊዜ በማስዋባችን የተለየ coffee house እኔ መክፈት እንዳለብኝ ሀሳቡ መጣልኝና ከዛ ተፈጥሯዊ የሆነ ቦታዎችን ስፈልግ ደግሞ ይህንን የመሰለ ቦታ አገኘሁኝ። ሚልኪ ማለት ስኬት ወይም እድል እንደማለት ነው። የኦሮምኛ ቃል ነው። ስለዚህ ከጅምሩም ጥሩ የሆነ እንትን ያለን ቡናውም ያው ከጅምሩ ጀምሮ እስካሁን ድረስ ቆንጆ ይዞታ ያለው ቡና ነው የተጠቀመው። ስለ ቡናው እኔ ከማወራው ይልቅ customer ኦች ቢያወሩ የተሻለ ነው።
ቡናው በጣም ማለት እንዴት ነው ስልሽ just ቤት ውስጥ ተሰብስበሽ ልታፈይው የምትችይው አይነት ቡና ስለሆነ ማንም ሰው ወጣትም ሊሆን ይችላል ትልቅ ሰው ቢመጣ እንከን አያወጣለትም እና ለዛ ይመስለኛል የቡናው ነገር ለመስፋትና ሌሎቹንም ሰው ለማግኘት ምክንያት የሆነው።
ከሚሊዮን ጋር ከአዳማ ከመጣሁኝ ጀምሮ ጓደኝነታችን እዚህ እንደመጣው ጀምሮ የመጀመሪያ ሰው ያገኙትኝ እሱ ነበረና ጓደኝነታችን ያን ጊዜ ነበር የጀመረው። ጥሩ ግንኙነት አለን። እንደ ቤተሰብ ነው የምንተያየው። ገዢ ሀሳብ አለው። በዛ ስለምንግባባ እስካሁን በጥሩ ሁኔታ ላይ አለን።
አሁን በምታዩ መልክ አልነበረም የነበረው ሁኔታ፣ ዲዛይኑም በእንደዚህ አይነት ሁኔታ አልነበረም የነበረው። ቤቱን ሊመጥን በሚችል ሁኔታ በማሳቤ ግን ነገሮቹ ተቀይረዋል። ቤቱን በአጠቃላይ ቀይሮታል ብዬ አስባለሁ። ሱቆቹንም አነቃቅቷቸዋል። እዚህ ቦታ ላይ ያለውን ሱቅ አነቃቅቶታል። ጠቅላላ የነበረው አሁን ከላይ የምታዩ ቤት ዝግ ነበረ፣ ድፍን ነበረ፣ እንደዛ አልነበረም እና ነገሮች ሁሉ ተቀይረዋል።
አብዛኛውን የአዳማ ሰው ይሄን አካባቢ ያውቀዋል። እዚህ ቦታ ላይ በተለይ አሁን እሱ የያዘበት ቦታ ላይ ብዙ ጊዜ አንድ አመት አይቆዩም። ይገቡና ከቦታው አንጻር ጥሩ ነው ብለው ይገባሉ። ስራ ይጀመራል፣ ይለቃሉ። ይሄ በተደጋጋሚ የሚታይ ነበር እዚህ ቦታ ላይ እና እሱ ግን ከመጣ በኋላ ይሄው ሌሎችም ሰዎች መናገር ይችላሉ። አካባቢውም center ስለሆነ ለውጥ አለ። ጥሩነቱ ደግሞ update ያደርጓል። በየጊዜው አዳዲስ ነገሮችን እየጨመረበት እየጨመረበት አሁን ያለበት ደረጃ ላይ ደርሷል እንጂ በፊት ላይ ብዙም እንደዚህ አልነበረም።
የዚህ ቤት ደንበኛ የሆንኩት ይሄ ቤት ከመጀመሩ ጊዜ ጀምሮ እዚህ ቤት ደንበኛ ነኝ ማለት ከረጅም ጊዜ በፊት ማለት ነው፣ 2 ዓመት በላይ።
ይህንን coffee house ከጀመርኩም 2 ዓመት ከ7 ወር አካባቢ ሆኗል። Customer በጣም ደስተኛ ነው፣ ሁልጊዜ ደስተኛ። እኔ በነገራችን ላይ ከሚገኘው ትርፍ ባሻገር customer ን ጥሩ ነገር ይዘን መቀጠሉ ላይ ነው እንትናችን የነበረውና ብዙ customer ኦችን አፍርቻለሁ። ከተለያዩ ቦታዎች መጥተው ደስ ብሏቸው የሚሄዱበት እንትን ያለው። ሁለተኛ ቡና ጠጥተው ብቻ ሳይሆን በቃ በቤቱም ደስተኛ ሆነው በ service ኡም ደስተኛ ሆነው ጥሩ የሆነ ነገር አግኝተው ነው የሚሄዱትና አብዛኞቹ customer ኦች ደስተኞች ናቸው።
ሚሊዮን ይህን ቤት ከመክፈቱ በፊት ጄኔራል ይሄ ቦታ እንደ ቦታ የሚታይ አልነበረም። እዚህ ጋር ያለው ካፌ ያለበት area ማለት ነው። በተረፈ ህንፃው ዙሪያው ላይ ግን የተለያዩ እንትኖች አሉ። የዛ ጋር የሱቅ አገልግሎት አለ። ከላይ ደግሞ በፊት ክለብ ነበር። ከዛ በፊት ደግሞ ሁሉ ስፖርት የሚቆረጥበት ቤት ነበር።
ጥሩ ነገር መስራት ያስደስተኛል። በአጠቃላይ የምሰራቸው ስራዎች ለእኔ ለእኔ ለሰዎች ያስደስታሉ ብቻ ሳይሆን ለራሴ የምደሰትባቸው ነገሮች ሁሉ ሰዎችን ያስደስታሉ ብዬ አስባለሁ እና መነሻዬ የራሴ ማስደሰት ነው። ከራሴ ማስደሰት ባሻገር ደግሞ ሌሎች ሰዎች ይደሰታሉ ብዬ ስለማስብ ብቻ ነው።
እሱ እዚህ ጋር በመምጣቱ በጣም ብዙ ነገር ለውጧል። አንደኛ አካባቢው ሰዎች የሚያርፉበት ማለት በተለይ ለወጣቶች በጣም ትልቅ ማረፊያ ቦታ ሆኗል። ሁለተኛ በውበት ደረጃም ብናየው በጣም እንዴት ነው ከ0 ወደ 100 የምትሄጂው አይነት ለውጥ አለ አይደለ? እንደዛ ነው ሁሉም ነገር የተለወጠው።
ሞቅ የሚለው የሻይ ሰዓት ላይ፣ ምሳ ሰዓት ላይ እና በተለይ ስራ የሚወጣበት ሰዓት ላይ እስከ ማታ ድረስ የተሻለ በቃ ማለት አንዳንድ ጊዜ ወንበር የሚታጣበት ጊዜ ነው ያለው። የዛ ሰዓት ላይ መታችሁ ብታዩት እንደውም የተሻለ ነው ብዬ አስባለሁ።
ቤቱ ከተከፈተ ጊዜ ጀምሮ እስካሁን ድረስ አንድም ቀን ያለማቋረጥ ሲመጡ የነበሩ customer ኦች አሉና እኔ ሁሌ ነው የሚገርመኝ እና ተደጋጋሚ ጊዜ even ለሰዎች እናገር ነበር። እነዚህ ሰዎች ምንም አይነት ነገር ቀርቶ አያውቁምና ብቻ ምን surprise እንደምታደርጋቸው አላውቅም። የሆነ ቀን surprise ልታደርጋቸው እንደምችል ተስፋ አደርጋለሁ የሚል እንትን ነው ያለኝ እና ጥሩ እንትን ነው ያላቸው።
እኔ እንደ እውነታው ከሆነ እዚህ ቤት ከተከፈተ ቀን ጀምሮ ቀርቼ አላውቅም። ማለቴ በቀን ሁለቴ የምመጣበት time አለ በስራ ምክንያት። ግን ማታ ማታ ከ12 ሰዓት እስከ 2 ሰዓት ሁሌ እዚህ ነኝ፣ common ማለት ነው። እና የምጠቀመው ደግሞ ብዙ ጊዜ ማኪያቶ በጣም እጠቀማለሁ። አልፎ አልፎ ሻይ እጠጣለሁ፣ ግን ማኪያቶ በጣም እወዳለሁ የቤቱን ማለት ነው።
የኔ የህይወት መርህ በእያንዳንዷ ጊዜና በእያንዳንዷ የተሰጠኝን ጊዜ አግባብ ባለው እንትኔን ተጠቅሜ ወደፊት መቀጠል ነው። የተሰጠን ጊዜ አለ። ያን የተሰጠን ጊዜ ጫፍ ጫፍ ላይ ለመድረስ ብዙ ስራዎች ከኛ ይጠበቃል። ብዙ ነገሮችን መስራት እንዳለብን ይጠበቃል። ስለዚህ እያንዳንዷ ጊዜያችንን በመጠቀም ለውጥ ማምጣት ነው። ለውጥ ላይ በጣም ደስ ይለኛል። የሆነ አዳዲስ ነገሮችን በመፍጠር ለውጥ መስራት ነው።
እንግዶችም ሲመጡ ምንም ሲመጡ ቤተሰቦችም ሲመጡ እኔ ቡና በጣም አውቃለሁ የሚለውን ሰው በተለይ እዚህ አምጥቼ ሳቀምሰው በቃ አረክቶ ነው የሚሄደው። ምንም complain አያቀርብም። በፊት እንደውም በትንሹ ነበር የተጀመረው፣ በቡና ነበር። እዛ fast food ነገር ተጀመሩ፣ ለስላሳዎች ተጀመሩ። እየጨመረበት ሲመጣ quality ውን ከመጀመሪያው ስለያዘው ሰውን ምንም እየጨመረ ነው እንጂ የመጣው እየቀነሰ ነው። ሁሉንም ይመስለኛል የእሱ የጠቀመው በአንድ ነገር ጀምሮ እያየ ሰው የሚፈልገውን ነገር እየጨመረ መሄዱ ጠቅሞታል ብዬ ነው የማስበው።
አጀማመራችን ቡና ብቻ ነበረ የጀመርነው። በእርግጥ እኛ ቡና ብቻ ነበረ አስበን የነበረው። በነገራችን ላይ በዚህ አጋጣሚ አዲስ አበባ አንድ coffee house የምሰራለት ሰው ነበርና ግርማ ይባላል። እሱ እዚህ ቦታ ላይ መጥቶ ቡናውን አስጀምሮኝ የሄደው እሱ ነበር እና ቡና ብቻ ነበር፣ ሻይም ሌላም ነገር አይሰራም እሱ ባለበት አካባቢና ለምንድን ነው ሻይ የማይመጣበት እዚህ ቦታ ላይ ሆኖ እንዴት ሻይ አይገባም በሚል ሁኔታ በ customer ፍላጎት መሰረት ሻይም እንዲጨመር ማኪያቶም እያለን የሄድነው እና ጅምራችን ቡና ብቻ ነበር እና ከዛ በኋላ ደግሞ ይህን የመሰለ ቤት እንዴት fast food አይጀመርም የሚል ከ customer ግፊት የመጣ ሀሳብ ነው። በዛ መሰረት ያው fast food ከ6 ወር በኋላ ጀምረናል።
ይሄ ይጨመር ይሄ ይቀነስ እንዳልል ማለት በየጊዜው አዲስ ነገር እያሳየን ነው። ማለት ሲጀመር የነበረበት ሲጀመር ትንሽ ልጆች ነበር እኛ የኛ ጓደኞች ነበር የምንሰበሰበው። ልክ ሰው እንደሚጨምረው እሱም በየጊዜው አዲስ ነገር እየጨመረበት ነው ቤቱ ላይ። ስለዚህ ሚሊ ጨምር የሚባል ሰው አይደለም።
ከሰዎች ጋር ያለው አቀራረብ ጥሩ ነው። አይደለም ከ customer ጋር ከሰራተኞች ጋር ራሱ ቤተሰባዊነት ነው። አሁን ብትጠይቂያቸው ራሱ አብዛኛውን እንደ ሰራተኛ ወይም እንደ customer ሳይሆን እንደ ቤተሰብ ነው የሚይዛቸው። Deeply መግባት ይፈልጋል እሱ አንዳንድ ጊዜ እና አንዳንድ ጊዜ ተው እለዋለሁ እኔ እንደውም ብዙ ስትቀርብ ጥሩ አይደለም ስለው አይ በዚህ መንገድ ነው መሆን ያለበት ይላል።
ያለማቋረጥ ለ2 ዓመት በላይ አንድ ቤት የምትመላለሽው ለዛ ሰው ያለሽ፣ ያ ሰው የሚሰጥሽ ቦታና አንቺ ለዛ ሰው ያለሽ ክብር ነው። ብዙ ጊዜ በእንደዚህ አይነት ስራ ዘርፍ ላይ ያሉ ሰዎች ባህሪያቸው ስለሚቀያየር ደንበኛ ይርቃል፣ አዲስ ይመጣል፣ እሱም ይርቃል። ግን እኛ almost ከ2 ዓመት በላይ አላቋረጥንም። ያ የሆነበት ምክንያት በጣም ለሰው ክብር አለው ማለት እንዴት ነው፣ ልክ እንደ ቤተሰብ ነው የሚያየን። ሁለተኛ መስተንግዶ ላይ ያሉት ሰዎችም ሳይቀር ለእሱ ያላቸውን ቦታ ስታየው እሱ ምን አይነት ሰው እንደሆነ በደንብ ትረጂዋለሽ።
በጥቃቅንና አነስተኛ ተደራጅተን ነው የጀመርነው። በሱም ጥሩ ውጤት እያመጣን ያለ ነው። ወደ መካከለኛው ተሸጋግረናል። ስለዚህ ከዛ ባሻገር ደግሞ አሁን ወደ ሆቴሉ ኢንቨስትመንት እየገባን ያለ ነው። ስለዚህ አጀማመራችን የነበረው ያው ከመንግስት በተለያዩ አጋጣሚዎች የምናገኛቸው ድጋፎች ለእኛ ወሳኝ ነበሩ። እነዛን አሁን ለምሳሌ በእንጨቱ ዘርፍ የወርክሾፕ መስጠት ከመስጠት አንስቶ የተለያዩ technical የሆኑ ድጋፎችን እያደረጉልን ነበረ የመጣ ነው። አሁን ላይም ቢሆን በዚሁ በ coffee house ም እንደዛው የተለያዩ ድጋፎችን እያገኘን ያለንበት ሁኔታ ነው ያለው።
መጀመሪያ እንደመጣው ሰሞኑ የተገናኘ ነው እንደውም በእንጨት ስራው ነበር። አዲስ ስለነበርኩኝ እኔም የመጀመሪያውን ስራ አልጋ ምናምን ይሰራልኝ፣ ሶፋ ምናምን ይሰራልኝ በሱ ነበር የተገናኘ ነውና በሱ የተሻለ ነገር አለ። እይታውም ጥሩ ነው። አሁን ምንም ነገር ኢንተርኔት ላይ አንዳንድ ጊዜ ይህንን ነገር ስለው create አድርጎ የመስራት ችግር የለበትም። የተሻለ ነው። ሆቴል ማስዋቦችም እዚህ አሰላ፣ አዲስ አበባ የተለያዩ ቦታዎች ላይ፣ በተለይ አዲስ አበባ በጣም ብዙ ቦታ ላይ ሰርቷል። ያው እዚህ ጋም አሁን በፊት ያየው ሰው ነው የዚህም ቦታ ልዩነት የሚያየውና በእንጨት ስራውም የተሻለ ነገር ነው ያለው። የሀሳብ ችግር የለበትም፣ የፈጠራ ችግር የለበትም። እሱን በጣም ምንም አይነት ነገር ብታመጭለት ነገሮችን የማይበት መንገድ positive ነው። ለመፍታት የሚያደርገውም ጥረት የኔነት ተሰምቶት ነገሮች ሲመጡ በዛ መንገድ በቅንነት አይቶ ለመፍታት የሚያደርገውን ጥረት አደንቅለታለሁ። እሱ
ወደፊት ያው ከዚህ በተሻለ መልኩ ህብረተሰቡን ሊያዝናና የሚችል መዝናኛ ማዕከል እንግዲህ ለመክፈት እፈልጋለሁ። በተሻለ መንገድ ሁለገብ የሆነ መዝናኛ። በነገራችን ላይ እኔ የምደሰትበት ነገር ምንድነው? አሁን አብዛኛው ውድ የሆኑ ነገሮች ውድ የሆነ ሰው መጥቶ የሚጠቀምበት ሳይሆን ሁለገብ የሆነ ሰው መጥቶ የሚጠቀምበት መዝናኛ መክፈት እፈልጋለሁ።